በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምን ትመታኛለህ? ጌታችን ከተጠመቀ በኋላ የአይሁድ ፋሲካ ለሶስት ጊዜ ተከብረዋል። የመጀመሪያው ፋሲካ ጌታችን ቤተ መቅደሱን ያጸዳበትና በቤተ መቅደስ ሲሸጡ ሲለውጡ የነበሩትን ያስወጣበት ሲሆን፣ በመጨረሻው ፋሲካም ሰሞን እንዲሁ ለሁለተኛ ጊዜ ቤተ መቅደሱን አጽድቶ ከፋሲካው ማግስት ተሰቅሏል። በሁለቱ ፋሲካዎች መካከል በነበረው ፋሲካ ደግሞ ጌታችን ወደ ቤተ ሳይዳ መጣ። ቤተ ሳይዳ የመጠመቂያው ስፍራ ስም ሲሆን ካጠገቡ ደግሞ የበጎች በር ነበርን። የበጎች በር በአሁኑ ሰዓት የቅዱስ እስጢፋኖስ ሊወግሩት ያወጡበት በርና የአንበሳ በር ተብሎም ይጠራል። እንደሚታወቀው ዘመነ ኦሪት በግ መስዋዕት ሆኖ የሚቀርብበት ጊዜ ነበር። ስለዚህ በዚያ በር መስዋዕት ሆኖ የሚቀርቡ በጎች የሚገቡበትና በጎቹ ነውር እንደሌለባቸው ማለትም ቀንዳቸው እንዳልከረረ፣ ጥፍራቸው እንዳልረዘረዘ፣ ጠጉራቸው እንዳላረረ እያገላበጡ የሚጠኑበት የአንድ ዓመት ተባዕት ወንድ መሆናቸው የሚታይበት ስፍራ ነው። ይህ መስፈርት አሟልተው ያለፉ በጎች ለመስዋዕትነት ሲቀርቡ፣ ለዚህ ብቁ ያልሆኑትን ግን ለይተው በአለንጋ እየገረፉ ያስወጧቸዋል። በቤተ ሳይዳ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን አንዳንድ ጊዜ ያናውጥ ነበር። ይህ መልአክ በሰው ቁስል ላይ የተሾመ በበሽታም ላይ ሁሉ የተሾመ የስሙም ትርጓሜ እግዚአብሔር ፈዋሽ ነው ማለት የሆነ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነበር። መልአኩ ውሆችን ለመቀደስ ጸሎትን ከሰው ወደ ፈጣሪ ለማድረስ ወደ ውሃው ይወርድ ነበር። ይህ እንግዲህ ውሃ በራሱ ማዳን ባይቻለውም ቅዱሳን መላእክት የነኩት እንደሆነ በረከትና ፈውስ እንደሚሰጥ የሚያስረዳን ነው። ውሃው ከተነዋወጠ በኋላ ግን መዳን የሚቻለው መጀመሪያ መግባት ይቻል ነበር። በዚህ የጠበል ስፍራ በነበሩ አምስት መመላለሻዎች በሽተኞች፣ አንካሶች፣ ዕውሮችና እግራቸው የሰለለ ብዙ ሕዝብ ይተኙ ነበር። በተለይ ደግሞ አንካሶች፣ ዕውሮችና እግራቸው የሰለለ ሰዎች በቁጥር የሚበዙት ከሌላው በሽተኛ በተለየ እነሱ የውሃውን መንቀሳቀስ አይተው ለመግባት እንዳይችሉ ወይ ዓይናቸው ማየት አይችልም፣ ያም ባይሆን መንቀሳቀስ ያቅታቸዋል። ገብተውም እንኳን ቢሆን ድንገት ከእነሱ ቀድሞ የገባ ሰው ካለ እነሱ ስለማይፈወሱ ከውሃው መልሶ የሚያወጣቸውም ሰው ያስፈልጋቸዋል። አለዚያ ገብተው አውጪ አጥተው ሊቸገሩ ይችላሉ። ምናልባትም በእንዲህ አይነት ችግር ለባሰ ነገር የተዳረገም ሊኖር ይችላል። ከእነሱ ቀድሞ የሚድነው እንግዲህ ሁለት አይነት ሰው ነው። አንደኛው በሽታው ለመንቀሳቀስ የማያዳግተው ሆኖ እያለ የእነሱ ይብሳል ብሎ ሳያዝን የሚገባ ነው። መቼም ሰው እንኳን ቀድሞ የገባ ሰው ብቻ በሚድንበት ስፍራ ቀርቶ በማንኛውም ሰዓት ቢገባ በሚዳንበት የጠበል ስፍራ እንኳን ከኔ በሽታ የእገሌ ይብሳል፣ እስቲ ቅድሚያ ልስጠው ሲል ብዙ ጊዜ አይታይም። ስለዚህ እነዚህ ደካሞች ቀድሞ የሚገባ በሽተኛ ብዙ ነበር። በአንጻሩ ደግሞ ወደ መጠመቂያው ሊወረውሩት የሚጠባበቁ ዘመዶች ያሉት አለዚያም ዘመድ የሚያፈራበት ገንዘብ ያለው በሽተኛ ደግሞ ሌላው ቀድሞ ወደ መጠመቂያው የሚገባ ነው። በዚህ ስፍራ ለ38 ዓመታት ያህል የተኛ በሽተኛ በግዕዙ መጻጉዕ ነበር። እንግዲህ 38 ዓመት ማለት የጉልምስና ዕድሜ ነው። መጻጉዕ የመጣው በ10 ዓመቱ እንኳን ብንል አሁን 48 ዓመቱ ይሆናል። ነገር ግን ጌታችን በኋላ የሚብስ እንዳይደርስብህ ደግመህ ኃጢአትን አትስራ ብሎ ስለተናገረ ከመታመሙ በፊት ለዚህ ጽኑ ደዌ የሚዳርግ ኃጢአት ለመስራት የሚችልበት ዕድሜ ላይ ደርሷል ማለት ነው። መቼም ክፉ ደግ በማያውቅበት ሕፃንነቱ በድሎ የልጅነቱ መተላለፍ ታስቦበት ታመመ ብሎ መናገር ይከብዳል። ብቻ ይህ ሰው የአንድ ጎልማሳ ዕድሜ ያህል በአልጋ ላይ ሆኖ በቤተ ሳይዳ ተኝቷል። ጠበል ሊጠመቅ ሲጠባበቅ በፀጉሩ ሽበት በግንባሩ ምልክት አውጥቷል። ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም ውስጥ ሲወለድም ይህ በሽተኛ በዚሁ መጠመቂያ ስፍራ ነበረ። ድንግል ማርያም የወለደችውን ሕፃን በበረት ውስጥ ስታስተኛውም ይህ በሽተኛ አልጋው ላይ ከተኛ 6 ዓመት ደፍኖ ነበር። ከሁሉ የሚያሳዝነው ደግሞ ይህ ሰው አልጋው ላይ ሆኖ እጅግ ብዙ ሰዎች ሲፈወሱ መመልከቱ ነው። ከሱ በኋላ መጥተው ከእሱ በፊት ድነው የሚሄዱ ሰዎች ማየት እንዴት ይከብዶ ይሆን? እንደሱ ብዙ ዘመን የቆዩት ሲድኑ ሲያይ ተስፋው ሊለመልም ይችላል። በመጡ ባጭር ጊዜ ዘመደ ብዙ በመሆናቸው ብቻ የሚድኑ ሰዎች ሲያይ ግን ልቡ በሐዘን ይሰበራል። ዓመቱ በረዘመ ቁጥር ተስፋ ቆርጦ ቤተ ሳይዳን ቤቴ ብሎ ከመኖር በስተቀር ምንም የሚታየው ነገር አይኖርም። እግዚአብሔርን በመከራ ውስጥ ተስፋ እያደረገ ይጽናናል እንዳንል ደግሞ እንደ ጻድቁ ኢዮብ ወይም እንደ በሽተኛው አልዓዛር ከእግዚአብሔር ጋር የጠበቀ ግንኙነት የነበረው ቢሆን ኖሮ መቼ ለዚህ በሽታ የሚዳርገው ኃጢአት ይሠራ ነበር። ስለዚህ በቃለ እግዚአብሔር ይጽናናል ማለትም ያስቸግራል። ያም ሆነ ይህ ይህ ሰው እጅግ ተሰቃይቶ እንደነበረ መጽሐፍ ቅዱስ ይነግረናል። ጌታችን የዚህን ሰው ችግር ብቻ ሳይሆን ብዙ ዘመን እንደዚህ እንደነበረ ያወቀው ማንም ሳይነግረው ነበር። በሽታውን ከነመንስኤው አስቀድሞ ያውቃልና ወደዚህ የብዙ ዓመታት በሽተኛ መጣና ልትድን ትወዳለህን? አለው። ጌታችን የሚፈልገው ይህን ሰው መፈወስ እንጂ የራሱን ማንነት ማሳየት ስላልነበረ ላድን ትወዳለህን? አላለውም። በዚያ ላይ ይህ ሰው የጌታን ማንነት አያውቅም። ጌታችን ስታምኑብኝ ብቻ ነው የምፈውሳችሁ የሚል አምላክ አይደለም። ለሁሉ ፀሐይን የሚያወጣ ለሁሉ ዝናብን የሚያዘንብ አምላክ ይህንን ሰውም ለመፈወስ እስከሚያምነው አልጠበቀም። ይህ በሽተኛ ልትድን ትወዳለህን ሲባል የሰጠው መልስ እጅግ የሚያስገርም ነው። እንደሚታወቀው በሽታ አመል ያጠፋል። በሽታው በቆየ ቁጥር ደግሞ መራራ ያደርጋል። ሰዎች በበሽታ ሲፈተኑ በሰው በፈጣሪም ላይ ብዙ የምሬት ንግግር ሊናገሩ ይችላሉ። ጌታችን ልትድን ትወዳለህን ብሎ ሲጠይቀው ታዲያ መዳን ባልፈልግ ጠበል ቦታ ምን ያስቀመጠኝ? እያየኸኝ አይደል? ወዘተ ብሎ ብዙ ያለፈ ንግግር ሊናገር ይችል ነበር። ይህ ሰው ግን ምንም የምሬትና የቁጣ ቃል አልተናገረም። ጌታችንም ሲያናግረው በጨዋ ሰው ደንብ ጌታ ሆይ ብሎ ነው የመለሰለት። በዚህ ሁኔታው ትሑት ሊባል ይችላል። ነገር ግን የመለሰው የተጠየቀውን አይደለም። ጥያቄው ልትድን ትወዳለህን የሚል ከሆነ መልሱ አዎ መዳን እወዳለሁ፣ አለዚያም አይ አልፈልግም ብቻ መሆን ነበረበት። እሱ ግን ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። እንግዲህ የጌታችን ማንነት ባይረዳውም ጌታችን በወቅቱ የ32 ዓመት ነበርና ምናልባት ወደ መጠመቂያው ሊጨምረኝ አስቦ ይሆናል። ያም ባይሆን ግን ከተከተሉ ሰዎች አንዱን አደራ ሊልልኝ ይሆናል ብሎ አስቦ ነበር። ሰው የለኝም ብሎ የ38 ዓመታት ብሶቱን ተናገረም። ሌላው ቀድሞኝ ይወርዳል ብሎ እያየ የቀደሙትን ሰዎች አስታወሰ። ጌታችን ተነሳና አልጋን ተሸክመ ሂድ አለው። ባላሰበው ባልጠበቀው መንገድ ፈወሰው። ይህ ሰው 38 ዓመት ሙሉ ሲጠባበቃት የነበረችውን የቤተ ሳይዳ ጠበል ሳያገኝ በመልአኩ መውረድ ሳይሆን በመላእክት ፈጣሪ ቃል ተፈወሰ። ገባሪ መላእክት ክርስቶስ ራሱ መጥቶ አዳነው። ይህ ሰው እግዚአብሔር በዚህ ጠበል ካልሆነ በቀር በሌላ በምንም መንገድ ያድናል ብሎ አስቦም አልሞም አያውቅም ነበር። ለመዳን የሚያስፈልገው ምንድን ነው ተብሎ ቢጠየቅ የሚመልሰው ወደ ውሃው የሚጨምር ሰው እና የቤተ ሳይዳ ውሃ ብሎ ነበርን። ጌታችን መጻጉዕ ለ38 ዓመታት ተስፋ ያደረጋትን ጠበል ወይም ደግሞ ወደ ጠበሉ የሚጨምሩትን ሰዎች ሳይጠቀም ፈወሰው። እግዚአብሔር ያለ ጠበልም እንደሚያድን ማመን ካልቻለን እምነታችን ሙሉ አይደለም። ይህ ሰው ወደ ውሃ ገብቶ ቢድን ኖሮ ጌታ ያዳነኝ ከማለት ይልቅ መዳን ይነሰኝ፣ 38 ዓመት እኮ ነው የጠበቅኩት እያለ ልፋቱን ያወራርድ ነበር እንጂ ፈጣሪውን አያመሰግንም ነበር። ጌታችን ጠበል ቦታ ያገኘውን ያለ ጠበል ፈወሰው ሲባል መቼም ጠበል መጠመቅ የማይወዱ ወይም በጠበል የማያምኑ ሰዎች ደስ ሊላቸው ይችላል። እኛስ ምን አልን? ጌታ እኮ ይህን በሽተኛ ጠበል ቦታ አግኝቶ እንኳን የፈወሰው ያለ ጠበል ነው ብለው ባቀበልናቸው በትር ሊመቱን ይፈልጉ ይሆናል። ሆኖም እዚህ የዮሐንስ ወንጌል ላይ በ9ኛው ምዕራፍ ላይ እውር ሆኖ የተወለደውን ሰው ጠበል በሌለበት ስፍራ አግኝቶት እኛ እምነት የምንለውን አፈር በምራቁ ለውሶ ከቀባው በኋላ ሂድና በሰሊሆም መጠመቂያ ታጠብ ብሎ ልኮታል። ጠበል ምንም የማያስፈልግ ቢሆን ኖሮ ዓይነ ስውሩን ሰው ወደ ወንዝ ወርደህ ተጠመቅ ብሎ አይልከውም ነበረ። ዛሬ ለታመሙ ሰዎች ጠበል ሂዱ ብለን ስንመክር ክርስትና ያልገባን ክርስቶስን የማናውቅ የሚመስላቸው ይኖራል። አሁን ባየነው ታሪክ ውስጥ ግን ለበሽተኛው ጠበል ሄደ ተጠመቅ ብሎ የመከረው ራሱ ጌታችን ኢየሱስ ክርስቶስ ነው። መፈወስ የሚቻለው ክርስቶስ ጠበል ተጠመቅ ብሎ ከተናገረ የታመመን መፈወስ የማንችለው እኛ ኃጢአተኞቹ ከንፈር ከመብጠጥ ይልቅ ሄደ ተጠመቅ ብንል ምን አጥፍተናል? ጌታችን ሲያደርግ ያየነው ይህ አይደል? እኔን ምሰሉ ብሎ የለ እንዴ? የዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ። በእነዚህ ሁለት ታሪኮች ግን ጌታችን ሲፈልግ በጠበል፣ ሲፈልግ ያለ ጠበል፣ ሲሻው በምክንያት፣ ሲሻው ያለ ምክንያት፣ ሲፈልግ በጠበል፣ ሲፈልግ በሕክምና፣ ሲፈልግ በቃሉ፣ ሲፈልግ በዝምታ፣ ሲፈልግ በቅዱሳን መላእክቱ፣ ሲፈልግ ደግሞ ያለ ቅዱሳን መላእክቱ ማዳን እንደሚቻለው እንረዳለን። ጌታችን ለመጻጉዕ ተነሳና አልጋህን ተሸክመ ሂድ ብሎ ሲነግረው ወዲያውኑ ድኖ አልጋውን ተሸክሞ ሄደ። እዚህ ላይ አባታችን ቅዱስ ዮሐንስ አፈወርቅ እንዳደረገው የበሽተኛውን እምነት እናደንቃለን። ራሱን መሸከም የማይችለው ይህ በሽተኛ ተነሳና አልጋህን ተሸከም ሲባል አልሳቀም። እንዴት አድርጌ ነው ደግሞ አልጋ የምሸከመው ብሎ አልጠየቀም። በፍጹም እምነት ተነሳና ተሸክሞ ሄደ። የ38 ዓመት ጓደኛውን ሰው ሳይኖሮ አብራው የኖረችውን የተሸከመችውን ባለውለታው የሆነችዋን አልጋ ተሸከማት አለው። ተሸክሞ ሄደ። አንድ ሰው እንኳን ለ38 ዓመታት ይቅርና ለ38 ቀናት እንኳን ቢታመም እንደተሻለው ተነስቶ አልጋ አይሸከምም። እስከሚያገግም ድረስ በደንብ መንቀሳቀስ አይችልም። ራሱን ያዞረዋል፣ ይደክመዋል፣ የቀረ ሕመም አያጣውም። መጻጉዕ ግን የተፈወሰው ያለ ቀሪ በሽታ ወይም ያለ ተረፈ ደዌ ነበር። ስለዚህ ወዲያው ተነስቶ አልጋውን እንዲሸከም ነገረው። መምህር ኤስድሮስ እንዳሉት ያንን የብረት አልጋ ተሸክሞ እየሄደ የጌታን ጽንዓ ተአምራት አሳየ። ጌታችንም ከዚያ በሽታ ያዳነው በነፃ መሆኑን በሚያሳይ ሁኔታ ያችን አንዲት ንብረቱንም ተሸክመ ሂድ አለው። መጻጉዕ የተሸከመችህን አልጋ ተሸከም ተባለ። እግዚአብሔር የተሸከሙንን እንድንሸከም የሚፈልግ አምላክ ነው። ውለታ ሳንረሳ የተሸከሙንን ወላጆቻችን፣ የተሸከመችንን ቤተ ክርስቲያንን፣ የተሸከመችንን ሀገራችንን እንድንሸከም ይፈልጋል። በአንዱ ሊቅ ደግሞ ዓለም እንደዚህ ናት፣ እናት ዓለም አልጋ መጻጉዕን እንደተሸከሙ ተሸከመኝ አለችው ብለው ተቀኝተዋል። ዝክረ ሊቃውንት ላይ። እዚህ ላይ ጌታችን ቤተ ሳይዳ ከመጣ አይቀር ሁሉንም በሽተኛ መፈወስ ሲችል ለምን አንዱ ብቻ ፈውሶ ሄደ ብለን ማሰባችን አይቀርም። የበለጠ የሚያሳዝነው ደግሞ ሊቃውንቱ እንደጻፉት የቤተ ሳይዳ መጠመቂያ ፈውስ ከዚያ በኋላ ብዙ አልቆየም። የመልአኩ መውረድ ቆመዋል። ከዚያ በኋላ በ70 ዓመተ ምሕረትም ኢየሩሳሌም መቅደሷ ፈርሷል፣ ተመሰቃቅላለች። ወንጌላዊ ዮሐንስም የዮሐንስ ወንጌልን ሲጽፍ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች፣ አምስትም መመላለሻ ነበረባት፣ ብዙ ሕዝብ ይተኙ ነበር፣ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ብሎ በኃላፊ ኃላፊ ግስ ወይም past perfect tense ነበር የጻፈው። ታዲያ ጌታችን እንዲህ መሆኑን እያወቀ ምን ነው መጻጉዕን ብቻ ፈውሶት ሄደ ቢባል የፈወሰው እሱም ብቻ አይደለም። እሱም በሥጋ ቢፈውሰውም ተአምራቱን አይተው በማመናቸው በነፍሳቸው የተፈወሱ ይበዛሉ። ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ እንዲሉ አበው በዚያ ስፍራ በሥጋ ታመው በነፍሳቸው አምነው የዳኑ ብዙዎች ነበሩ። የጌታችንን የእርሱ አካል የሆነች የቅድስት ቤተ ክርስቲያን ዋነኛ ሥራዋ ነፍስን መፈወስ እንጂ ሥጋዊ በሽታን መፈወስ ብቻ አይደለም። ለዚህ ነው እንጂ ጌታችን ሰው ሆኖ ይችን ምድር በእግሩ ሲረግጥ በሽታ እንዳይኖር ያደርግ ነበር። ቅዱስ ባስልዮስ በመስቀል ላይ በቆሰልኸው ቁስል ከኃጢአቴ ቁስል አድነኝ ብሎ እንደጸለየ እኛም የዘወትር ልመናችን ለሚከፋው ለነፍሳችን በሽታ ነው። የጌታችን መምጣት ዋነኛ ዓላማ ለነፍስ ድነት ነው። ይህ ማለት ግን ለሥጋ አልመጣም ማለት አይደለም። ጌታችን ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃን ልጠራ አልመጣሁም፣ ከእስራኤል ቤት በቀር ለአሕዛብ አልተላኩም ሲል ለጻድቃን አይገደኝም ለአሕዛብ አላስብም ማለቱ እንዳልነበር ሁሉ ለነፍስ ድነት ቅድሚያ ሰጥቷል ማለት ለሥጋ አይገደውም ማለት አይደለም። በመጻጉዕ ታሪክ ውስጥ ብዙ ቀሪ ነጥቦች ቢኖሩም ሁለት ነገሮችን ብቻ እናንሳና ይችን አጭር ጽሑፍ እንክታም። ይህ ሰው ተፈውሶ አልጋውን ተሸክሞ ሲሄድ ሰንበት ለሰው ድነት እንደተፈጠረች ያልተረዱ አይሁድ በቁጣ ነደዱ። ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። ልብ አድርጉ፣ ይህ ሰው በቤተ ሳይዳ 38 ዓመታት ሙሉ ሲማቅቅ እንደኖረ የሰውን ገመና አዋቂ ነን ባዮቹ አይሁድ ይቅሩና ቤተ ሳይዳን የረገጠ ሰው ሁሉ ያውቀዋል። ላለፉት 38 ዓመታት በዚያች የመጠመቂያ ስፍራ ሲሄዱ ያም ባይሆን በጎች ታጥቦ ተመርጠው ወደሚገቡበት ወደ በጎች በር ሲያልፉ ይህ በሽተኛ በአልጋው ተጣብቆ ሳያዩት አይቀሩም። አሁን ግን ከአልጋው ተነስቶ የተሸከመችውን አልጋ ተሸክሞ በአደባባይ ሲያዩት የጠየቁትን ጥያቄ ተመልከቱ። እንኳን ለዚያ በቃ፣ ዛሬ መልአክ ወረደ ማለት ነው። እሰይ ልፋቱ ቆጠረልህ ያለው የለም። የተናገሩት አንድ አረፍተ ነገር ነው። ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም የሚል ብቻ ነበር። በአይሁድ ዓይን ድኖ 38 ዓመት የተኛበትን አልጋ ከመሸከሙ ይልቅ ሰንበት ማፍረሱ የሚያስደንቅ ትልቅ ዜና ነበረ። መጻጉዕ ያዳነኝ ያ ሰው አልጋን ተሸከም አለኝ አላቸው። እስቲ በደንብ አስተውሉ።
እነዚህ ሰዎች ይህን በሽተኛ ፈጽሞ አያውቁትም ነበር እንበል። እንደዛ ከሆነ ያዳነኝ ሰው ሲላቸው ከምንድን ነው የምትድነው? ምን ሆነህ ነበር? ከየት ነው የመጣኸው? ይሉ ነበር። ነገር ግን ጠንቅቀው ያውቁታል። መዳኑን ማየት አልፈለጉም እንጂ ማን እንደሆነ ጠንቅቀው ያውቁታል። ከዚያም ያዳነኝ ያ ሰው አልጋን ተሸከም አለኝ ሲላቸው አልጋን ተሸክመ ሂድ ያለ ሰው ማን ነው ብለው ጠየቁት። እስቲ ጥያቄና መልስ ውስጥ ያለውን ሽሽት እንመልከት። ያዳነኝ ሰው አልጋን ተሸከም አለኝ ለሚለው መልስ ተከታዩ ጥያቄ ማን ነው ያዳነህ የሚል ነበር። እነሱ ግን የጌታን ማዳን ሥራ ላለመስማት ጆሮአቸውን ደፍኖ ስለነበር አልጋን ተሸከም ያለህ ማን ነው አሉ። የማዳኑን ሥራ እያዩ ከማመን ይልቅ መከራከር፣ ከማድነቅ ይልቅ የትችት ሰበብ መፈለግ እንግዲህ ጌታን የሰቀሉ የአይሁድ ጠባይ ነው። የመጨረሻው ነገር መጻጉዕ ከዚህ በኋላ ወደ አይሁድ ሄዶ ጌታን መክሰሱና ለጌታ ሞት የመማከራቸው ምክንያት መሆኑ ነው። ይህ ሰው የሚብስ እንዳይገጥምህ ደግመህ ኃጢአትን አትስራ ብሎ ጌታ ቢያሳስበውም አልሰማም። ጌታ በተያዘበት በምሴተ ሐሙስ ለሊቀ ካህናቱ አግዞ ጌታችንን በጥፊ መታው። ጌታችንም ክፉ ተናግሬ እንደሆነ ስለ ክፉ መስክር፣ መልካም ተናግሬ ከሆነ ግን ስለምን ትመታኛለህ አለው። የዮሐንስ ወንጌል ምዕራፍ 18 ቁጥር 23 ላይ አልጋን ተሸክመ ሂድ ከማለት በቀር ክፉ ቃል ተናግሬ ከሆነ መስክርብኝ፣ የተናገርኩ መልካም ሆኖ ሳለ ስለምን ትመታኛለህ ማለቱ ነበር። ጌታችን በማግስቱ ያ ሁሉ ጅራፍና ግርፋት ሲደርስበት አንድም ጊዜ ለምን ትመታኛለህ ብሎ አልተናገረም። የመጻጉዕ ጥፊ ይህን ያህል ዘልቆ የተሰማው ለምንድን ነው? የመጀመሪያው ምክንያት ከቤተ ሳይዳ ከበጎች በር ጋር የተያያዘ ነው። ጌታችን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። በበጎች በር አልፎ የመጣው ንጹሕ ባህሪ እንደሆነ ለማስረዳት ነበረም። ለዚህ ንጽሕናው ዋነኛው ምስክር ፈውስን የሰጠው ይህ በሽተኛ ነበር። እሱ ግን መታው። በቤተ ሳይዳ ክፉ ቃል ተናግሬ ከነበር መስክርብኝ ማለቱ ነውር የሌለብኝ ለመሥዋዕት የተዘጋጀሁ በግ ነኝ፣ ለምን ትመታኛለህ ማለቱ ነበር። ሁለተኛው ምክንያት ደግሞ ከሮማውያን ግርፋት በላይ ለጌታ ዘልቆ የሚሰማው ባዳነው ሰው መመታቱ ስለሆነ ነው። ውድ አንባቢያን፣ መጻጉዕ ከ38 ዓመት በሽታ ብቻ ዳነ። እኛ ግን የዳነው ከ5500 ዓመታት በሽታ ነበርም። ጌታችን እኛን ያስነሳን ከሲኦል አልጋ ነው። ከሌላው ሰው ይልቅ እግዚአብሔር የእኛ ዱላ ይሰማዋል። ይህም ዱላ ኃጢአታችን ነው። እግዚአብሔር ዛሬም ድረስ ለአንዳንዳችን እንዲህ ብሎ ይጠይቃል፣ ለምን ትመታኛለህ? ጻፊ ዲያቆን ሄኖክ ኃይሌም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።